እነሱ ናቸው በጌታ ፊት ደስተኛ የሆኑት እንጂ ሰው በእነሱ ደስተኛ አልነበረም። አንዳንድ ጊዜ አንተ ከእግዚአብሔር ጋር ተስማምተህ በምትሄድበት ጎዳና ሰዎች በአንተ ሕይወት ውስጥ ደስተኛ ላይሆኑ ይችላሉ። እነሱ ተስማምተዋል እግዚአብሔርን ለማምለክ፣ እነሱ ተስማምተዋል ለእግዚአብሔር ለመጨከን። ግን ሰዎች ይነቅፏቸው ነበረ። አብረው የደስታቸው ተካፋይ አልሆኑም። ሰው የሚያምነው አንዳንዱ ነገር በለስ ስታፈራ ነው። ዕንባቆም ደግሞ እንደዚህ አለ፣ በለስ ባታፈራም አለ፣ እኔ በእግዚአብሔር ደስ ይለኛል አለ። በእንደዚህ አይነት እግዚአብሔር በአንተ ውስጥ ባስቀመጠው ነገር ደስ ሊላቸው የሚችሉ ሰዎች በጣት የሚቆጠሩ ናቸው። አብዛኛው በለስ ሲያፈራ ነው ደስ ሊለው የሚመጣው። የሆነ ነገር ሲሆንልህ፣ የሆነ ነገር ሲሳካልህ፣ የሆነ ነገር ሲቃና፣ መንገድ ሲስተካከል ምናምን ሰዎች ከአንተ ጋር ደስ ይላቸዋል። በምታልፍበት መንገድ አንተ በእግዚአብሔር ደስ እየተሰኘ ሰዎች ግን ያንተን ደስታ ላይጋሩ ይችላሉ። እንደውም ሊጠይቁ ይችላሉ፣ አምላክህ ወዴት ነው ይላሉ። አንዴ ተካፍለናል። መዝሙረ ዳዊት ላይ እንደዚህ የሚል ቃል አለ። ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ተጠማች ብሎ ዘማሪው ጀምሮ መቼ ደርሳለሁ የአምላኬን ፊት ብሎ ጓጉቶ ግን አለ ዘወትር አምላክህ ወዴት ነው ሲሉኝ አለ። አየህ፣ ደስታውን አጨነገፉበት። ያ በደስታ የተጀመረ ዝማሬ፣ እግዚአብሔርን በመፈለግ የተጀመረ ዝማሬ ሰዎች መጡና አይ አይ ቆይ እስኪ ደስታውን አቆየውና ምስጋናውን አቆየውና ምን ሆነልህ አሉት። የሆነለትን ነገር እንዲቆጥር ያልተደረገለትን ነገር እንዲያይ አድርገው አንገቱን አስደፉት። መዝሙሩን አስቀየሩት። በዛ ልክ የተጀመረ መዝሙር በጣም ጥቂቶች ናቸው መጽሐፍ ቅዱስ ላይ። በዛ ልክ እግዚአብሔርን ለመፈለግ ለመጠማት፣ እግዚአብሔርን ለመሻት የተጀመረ መዝሙር ጥቂት ነው። ግን ሰዎች መጥተው ዘወትር ነው የሚለው፣ አንድ ቀን አይደለም። ከሱ ደስታ ጋር ደስ መሰኘት ያልቻሉ ሰዎች መጥተው አምላኬ የት አደረገልህ፣ ምን አደረገልህ አሉት። እስኪ እግዚአብሔር ያደረገልህን አሳየን አሉት። ያኔ ደግሞ የመስማት season ስለሆነ ትላንት አይተናል ቲክቶክ ላይ የመስማት ዘመን፣ የማየት ዘመን፣ ምናልባት ደግሞ ክለብሃውስ ያላችሁ ሰዎች ዩቱብ ላይ ተጭኖላችኋል ትምህርቱ ማለት ነው። የመስማት ዘመን አለ፣ የማየት ዘመን አለ። ስለዚህ በመስማት ዘመን ላይ ስትሆን ገልጠህ የማታሳየው ብዙ ነገር አለ። ጌታ አለኝ ነው የምትለው፣ ተስፋ ቃል አለ፣ ግን የሚታይ ነገር የለም። ሰዎች መጥተው ጉድለትን ያያሉ። የት አለ እግዚአብሔር ያደረገልህ? እንደው ካህን ነህ አንተ፣ እግዚአብሔርን ታመልካለህ፣ ታገለግላለህ፣ ግን ጌታ ለአንተ ምን ሰጠህ የሚባልበት ጉድለት ጎልቶ የሚታይበት ምዕራፍ ነው የመስማት ዘመን ላይ። ስለዚህ በብዙ ነቀፌታ በብዙ ችግር ያሳለፉ ካህናቶች ናቸው። በለስ ባታፈራም በእግዚአብሔር ደስ ስትሰኝ ደስ የሚሰኙ ሰዎች ጥቂቶች ናቸው። ዓይናቸው የተከፈቱ ሰዎች ናቸው። አይዞ እግዚአብሔር አዋቂ ነው ሊሉ የሚችሉት፣ አይዞ ጌታ መልካም ነው፣ የጠበቀው ጌታ አያሳፍርህም የሚሉ። ስለዚህ እነዚህ ቤተሰቦች በጉድለታቸው እግዚአብሔርን አምልኮ ያለፉ ሰዎች ናቸው። ባልሆነላቸው ነገር ለእግዚአብሔር ክብር እየሰጡ ያለፉ ናቸው። ያ ምዕራፍ ግን አለፈና አንድ ምዕራፍ መጣ። ምን የሚል? ያ ምዕራፍ ምን የሚል ነው? የኤልሳቤጥ የመውለጃዋ ጊዜ ደረሰ። ሃሌሉያ። በለስን የጠበቁ ፍሬ የሚበሉበት ጊዜ ደረሰ። ጌታን የሚጠብቁ ቤተሰቦች የሚከብሩበት ጊዜ ደረሰ ደረሰ። በነገራችን ላይ ጌታ ሲመጣ ብዙ ዘመን እንዲህ እንደነበር አውቆ ነው የሚለው። ብዙ ዘመን እንዲህ እንደነበር የጠበቅንባቸውን መንገዶች የሚያውቅ ጌታ አለ። በዛ መንገድ ይመጣል። በጠበቅንበት ጉዳይ፣ ተስፋ ባደረግንበት ጉዳይ፣ የጌታን ፊት በፈለግንበት ጉዳይ ዘንበል ሊል ይመጣል። እንባን ሊያብስ፣ ስብራትን ሊጠግን ጌታ ይመጣል። ደረሰ። ምሕረት እንዳገነላት ሰምተው ከእርሷ ጋር ደስ አላቸው። እዚህ ላይ አንድ ቁም ነገር ልጨርስና ለዛሬ እንጨርሳለን። ሰፊ ነው፣ ግን አንዲት ነገር ብቻ ልጨምር እዚህ ላይ። እችን በደንብ ስሙ። እናንተ እግዚአብሔርን ጠብቃችሁ ጌታ ያደረገላችሁ ሰዎች እችን በደንብ ስሙ። በጣም የምትጠቅማችሁ ክፍል ስለሆነች። ከሆነላችሁ በኋላ፣ ከተደረገላችሁ በኋላ ሲነገራችሁ ያልሰሙ፣ ሲሆንላችሁ የሚመጡ ሰዎች አሉ። እችን በደንብ ስሙ፣ በደንብ ስሙ። እግዚአብሔር ሲናገራችሁ ያልሰሙ እግዚአብሔር ሲያደርግላችሁ የሚመጡ አሉ። እነዚህ ጎረቤቶች ሲነገር አልሰሙም፣ ሲሆን ነው የመጡት። ሲነገርህ ያልሰሙ ሰዎች ሲሆንልህ መጥተው እጅህን ጠምዝዘው መንገድ ሊያስቀይሩ ያስባሉ። ይህች የጥንቃቄ መልእክት ነች። እግዚአብሔር ራሱን ታምኖ አይደል የሚናገረው? እንደሚሆን አውቆ አይደል የሚናገረው? የበረከታችሁ ጊዜ እንደደረሰ አውቆ አይደል የሚናገረው? ሲሆንልህ፣ ነገር ሲፈጸም፣ ተስፋ ቃል ሲፈጸም፣ እግዚአብሔር የተናገረህ ነገር ሲሆን፣ ነገ በሕይወትህ በጠበክበት መንገድ ጌታ ሲመጣ ስታይ፣ ያን ጊዜ ጌታ ሲናገርህ ያልነበሩ፣ ጌታ ሲናገርህ ያልነበሩ ሲሆንልህ የሚመጡ ስም አውጪዎች አሉ። ከሰማሃቸው ከእግዚአብሔር ሀሳብ ጋር ትተላለፋለህ። እሷን ብቻ ጥንቃቄ አድርጉ። መጥተው ይላል ሕፃኑ ሊገረዝ ባለ ጊዜ ምን አሉ ይላል? በአባቱም ስም ዘካርያስ ሊሉት ወደዱ ይላል። ለዚህ ነው ሲነገራችሁ ያልነበሩ ሰዎች ሲሆንላችሁ ከመጡ ስም የሚያወጡት እግዚአብሔር ያላችሁን አይደለም፣ የመሰላቸውን ነው። እንዲህ ብታደርገው ይላል፣ በዚህ መንገድ ብትሄድ ይላል፣ አንተ እኮ መንገዱን አይተዋል። አንተ ምድረ በዳ ላይ ሆነህ ነው መንገዱን የጨረስከው። እንዲህ ሲሆንልኝ እንዲህ አደርጋለሁ፣ ሳሙኤልን ሲሰጠኝ እሰጠዋለሁ፣ ለጌታ እንዲህ አደርጋለሁ ምናምን ብለህ ተስማምተህ ጨርሰሃል። ግን ሳሙኤል ሲወለድ ይመጡና እኔ የምልህ አዎ፣ ይሄንማ እንዳትሰጥ የበኩር ልጅን እንዴ በስንት ምጥ ያገኘኸውን ጸልየሽ ጸልየሽ ያገኘሽው ብዙ ነቀፌታ ያየሽበትን መከራ ያየሽበት የተሰደብሽበትን ይሄንንማ ለማንም አሳልፈሽ እንዳትስጪ የሚል መካሪ በሐና ዙሪያ ቢመጣም ሐና ከመምጣቱ በፊት ቀድማ የተስማማችበት መስማማት አለ። አየህ፣ ቁም ነገሩ ያለው እሱ ጋር ነው። ከሳሙኤል በፊት ከእግዚአብሔር ጋር ጉዳዩን ጨርሳለች። ሳሙኤል ከመምጣቱ በፊት ሳሙኤል ለምን ዓላማ እንደሚመጣ ገብቷታል። ስለዚህ ሳሙኤልን ይዛ ለምክክር አትቀመጥም። ብዙ ጊዜ የምንቸገረው እሱ ነው። የሆነ ነገር ሲሆንልን፣ እግዚአብሔር የተናገረውን ነገር ሲፈጽምልን፣ የተፈጸመውን ነገር ይዘን ለምክክር እናቀርበዋለን። ያኔ የብዙዎች ሀሳብ ይመጣበት፣ እንዲህ ብታደርገው፣ በዚህ መንገድ ብትሄድ፣ በዛኛው ብትሄድ፣ ይሄኛውን ብታደርገው፣ በዚህ በቃ ሎተሪ የደረሰው ሰው እንሆናለን። ሁሉም እየመጣ ሀሳብ ይሰጠናል። ለምን እንዲህ አታደርግም? ይሄኛው ቢቀርብህስ? እንትን ነው የሚያዋጣው፣ እንትን ጀምር፣ በዚህ መንገድ ሂድ፣ በዛ መንገድ ሂድ ይላል። No, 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 no። ዘካርያስና ኤልሳቤጥ የተወለደው በረከት ከመወለዱ በፊት ስለሚወለደው ነገር ሙሉ መረጃ አላቸው። ይህ ካልሆነ በድሉ ይሉት ነበር። ድንገት የመጣ በአጋጣሚ የመጣ አይደለም። በእቅድ ነው የመጣው፣ በፕሮግራም ነው የመጣው፣ ለስራ ነው የመጣው፣ ለዓላማ ነው የመጣው። ተነግሯቸው ነው የመጣው። ከእግዚአብሔር ሰምተው ነው የመጣው። የሚወለደው ልጅ መልአኩ ሲናገር ምንድን ነው ያላቸው? በጌታ ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ አይጠጣም፣ ገና በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆች ብዙዎቹን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። አየህ፣ የመጣው ለዚህ ነው። የተወለደው ዓላማ ይሄ ነው። ተነግሯቸው ነው የመጣው። ለቁም ነገር ነው የመጣው። እኛም እንደ ሰው እኩል አደረገን፣ እኔም እንዲህ እንዲህ ወግ ደረሰኝ ሊያሰኛቸው አይደለም ዮሐንስ የተወለደው። እኛም ቤት እሳት አለ ሊያሰኛቸው አይደለም የመጣው። ጌታ ምን ይሳነዋል፣ ይሄው ለዚህም ቀን ሆነልን ሊያስብላቸው አይደለም። ጌታ የመጣው ጌታ ያደረገላቸው ነገር በሆነላቸው ነገር ለብዙዎች ደስታ ይሆን ዘንድ፣ የብዙዎች መንገድ ያቀና ዘንድ፣ የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች፣ ብሉይ ኪዳንን ከአዲስ ኪዳን ጋር ሊያገጣጥም ድልድይ የሚሆን ልጅ ነው የሚወልዱት። ስለዚህ መንገደኛ መጥቶ ሀሳባቸውን አያስቀይራቸውም።
ጎረቤት መጥቶ ሀሳባቸውን አያስቀይራቸውም። አላፊ መንገደኛ መጥቶ እጃቸውን ጠምዝዞ በዚህ በኩል ሂድ፣ በዚህ በኩል ሂድ አይላቸውም። ነገሩ ከመሆኑ በፊት የተወለደው የደረሰው ለእነሱ እንጂ እነሱ ቀድመው ሰምተዋል። ምን ማለት መሰላችሁ? ኤልሳቤጥ እና ዘካርያስ ከዓመት በፊት ትንቢቱን ሰምተዋል። ጎረቤቶች ግን አልሰሙም። አሁን ልዩነቱ ያለው እሱ ጋር እግዚአብሔር ለአንተ የነገረህ ሰፈርህ፣ መንደርህ፣ ጓደኞች፣ አብሮ አደጎች ግን የማያውቁት፣ ሃሌሉያ፣ እግዚአብሔር የነገረ ነገር፣ ከጌታ የሰማኸው ነገር፣ የተስፋ ቃልህ ከጌታ የተነገረልህ ነገር፣ ሰዎች ግን ስለዛ ስለሆነልህ ነገር ያልሰሙት አዲስና እንግዳን ነገር ሲያደርግ እኔ ምን ለምን በዚህ በኩል አትሄድም፣ ለምን እንዲህ አታደርግም፣ እንዲህ አታደርግም፣ ለምን እንዲህ አታደርግም ይለዋል። አይ አወቅኩ አወቅኩ ነው የምትለው። አውቃለሁ አውቃለሁ እንደ ያዕቆብ ኧረ አባዬ ታላቁ ይሄ አይ አውቃለሁ አወቅኩ አውቃለሁ። ጌታ እኮ ዛሬ ካንተ ሊወሰድ ነው አሉት ኤልሳን። አውቃለሁና ዝም በሉ። Jesus ስሙ ይባረክ። አውቃለሁ አላቸው። ራሱ ኤልያስ ጌታ ልኮኛል እዚህ ቆይ ሲለው ያው ነፍስህ አልለይህም። ለምን ካላችሁ አውቃለሁ፣ ወዴት እንደሚሄድ አውቃለሁ፣ ከአንተ ምን እንደምቀበል አውቃለሁ፣ ከአንተ ምን እንደሚሰጠኝ አውቃለሁ። ሃሌሉያ። ከእግዚአብሔር የደረሰላችሁን ነገር፣ እግዚአብሔር ተናግሮ በሕይወታችሁ የሚያደርገውን ነገር ያወቃችሁ ሰዎች የሆኑ የምትወዷቸው ሰዎች መጥተው እጃችሁን ጠምዝዘው ሀሳባችሁን አያስቀሯችሁም። ለምን? ታውቁታላችሁ። የተሰጣችሁ ሳሙኤል፣ የተሰጣችሁ ዮሐንስ ለምን እንደሆነ ታውቁታላችሁ። እግዚአብሔር ነግሮ ስለሚሰጥ፣ ዓላማውን ነግሮ ሀሳቡን ነግሮ ለምን እንደሚሰጣችሁ አስታውቆ ስለሚሰጣችሁ፣ የሰጣችሁ ነገር ለከበረ ነገር እንደሆነ ስለሚያውቅ። ስለዚህ 2025 የምትቀበሉት ነገር ተራ አይሆንም። የሚያምን ሰው አለ? የምትቀበሉት ነገር ተራ ስጦታ አይሆንም።
አሜን። አሜን።
ተራ በረከት አይሆንም። የእግዚአብሔርን አጀንዳ የምትፈጽሙበት ዮሐንስ በሕይወታችሁ ላይ ይሆናል።
አሜን። አሜን።
ፈቃዱ በሕይወታችሁ የሚፈጸምበት፣ አጀንዳው በሕይወታችሁ የሚፈጸምበት፣ መልካሚቷ የእግዚአብሔር እጅ በሕይወታችሁ ላይ የምትገለጥበት ስጦታ በቤታችሁ ላይ፣ በአገልግሎታችሁ ላይ፣ በሕይወታችሁ ላይ፣ በኑሯችሁ ላይ ይሆናል።
አሜን።
መጪው ዘመን ምንድን ነው ለሚል ሰው የዘገየ የሚፈጥንበት፣
አሜን።
የቆዩ ነገሮች ወደ ፍጻሜ የሚመጡበት ዘመን ነው። የተረሱ የጸሎት አጀንዳዎች የሚከፈቱበት፣ የማይሆኑ የሚመስሉ ነገሮች የሚሆኑበት፣ የእግዚአብሔር እጅ በሙላት የሚገለጥበት ዘመን ነው። ጌታ ይባረክ። ዘካርያስ ሊሉት ወደዱ ይላል። አሁን ይችን ቁም ነገር ተናግሬ ብጨርስ ደስ ይለኛል። ወደዱ። እናቱ ግን መልሳ አይሆንም። አቤት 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 አቤት! የሰማ ሰው ደስ ሲል፣ ከጌታ የሰማ ሰው ይሉኝታ አያውቅ፣ shame የለው፣ ሰዎች ቢከፉ አይል። ጎረቤት እኮ ናቸው፣ ገንፎ እየበሉ ስም ሊያስቀይሩ። እኔ ምልሽ ለምን እንትን አትይሁም ሊሉ አይሆንም አለች። አይሆንም፣ የሰማሁት አለ። የሰማሽውን ሊያስቀይሩ፣ ከጌታ የሰማኸውን ነገር ሊያስቀይሩ በተለያየ አቅጣጫ መልካምም ክፉም በሚመስል ሲመጡ እንዲህ ትላቸዋለህ፣ አይሆንም። የሰማሁት አለ አለ ገና ገና ማንም ሳይኖር ከጎኔ አለ ገና ገና ምድረ በዳ ላይ ሁነን አለ ገና ገና ትበዛለህ ስትለኝ አለ ገና ገና የሰማሁት አለ፣ ሃሌሉያ፣ አለ ገና ገና ማንም ሳይኖር ከጎኔ አለ ገና ገና ምድረ በዳ ላይ ሁነን አለ ገና ገና ትወርሳለህ ስትለኝ አለ ገና ገና እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማነው የሚያስቀረው? እንደገና ነገር ጀምሯል። እንደገና የምርቃቱ እንዳሸዋ ነው የበዛው ባርኮቱ። አሜን፣ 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 አሜን። አይሆንም። ዛሬ እግዚአብሔር ለነገራችሁ ነገር የምትጨክኑበትን መጎናጸፊያ እግዚአብሔር በላያችሁ ላይ ያስቀምጣል።
አሜን። ሃሌሉያ።
ለሰማችሁት ድምፅ፣ ከጌታ ለሰማችሁት መለኮታዊ ምሪት ሰዎች የተሻለ አማራጭ እንኳን ቢያመጡላችሁ አይሆንም ትላላችሁ። አይሆንም አለች። ኧረ እኛ ጎረቤቶችሽ ነን፣ ስብራትሽን እናውቃለን፣ መከራሽን እናውቃለን፣ የደረሰብሽን ነገር እናውቃለን። ስለዚህ ስማው ማውጣቱ ላይ እንዲህ እንበል እንዲህ እንበል ስትል አይሆንም አለች። አይሆንም፣ አይሆንም። ጆሃን፣ ኢየሱስ ይወድሃል፣ ወደ ኦርቶዶክስ ተመለስ። አይሆንም። አሁን እየሰበኩ፣ አሁን እየሰበኩ፣ አሁን አይሆንም። እግዚአብሔርን የሰማ ሰው እንደዚህ ነው የሚለው። አይሆንም፣ አይሆንም። ኧረ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። አይሆንም። እስኪ አይሆንም በሉና ጻፉ። አይሆንም። ገና ስንቶች እንመልሳለን። ገና ስንቶች ይመጣሉ። ቄስ አባቴ ገና ይመጣል። ኮኑ ፍቱሐነ ወንጹሐነ ይረስየኒ ይረስይክሙ ድልዋነ ለመንግስተ ሰማያት ከሚልበት ገና ይመጣል፣ ይቀድሳል። ደስ የሚለው ከምናስቀድስበት ወደምንቀድስበት ህይወት ነው ጌታ ያሸጋገረን። ቀዳሽ አረገን አምጥቶ እዚህ በ20 ዓመት፣ በ60 ዓመት፣ በ40 ዓመት፣ በ80 ዓመት፣ በ20 ዓመት፣ በ10 ዓመት ይሄድ ሁሌ የምታስቀድሰው ህይወት ሳይሆን የምትቀድሰውን ህይወት እግዚአብሔር አስገባ። በመረቀልን በእርሱ ደጁ ተከፈተ። Okay፣ አይሆንም በሉ በደንብ እስኪ አይሆንም በሉ። Yes.
አይሆንም።
Yes. አይሆንም።
አይሆንም።
ወደ ጨለማ አይሆንም።
አይሆንም።
ወደሚደነቅ ብርሃን መጥቶ ሰው በጨለማ፣ በነገራችን ላይ እንደው አንዳንድ የሚያስፈራሩን ሰዎች አሉ። እምቢ ካላችሁ መለሳለሁ ምናምን የሚሉን ሰዎች ማለት ነው። ወይ አልገባቸውም ወይ የሆነ ነገር። መቼስ አንድ ጊዜ ሰው ከበራለት በኋላ፣ የእውነትን ብርሃን ከበራለት በኋላ፣ የቃሉ ብርሃን ከበራለት በኋላ እንደው ከተመለሰው የሌላ ችግር አለ ወይ በቃ የሆነ የሆነ የተሰራበት ነገር አለ። ጆሃን እስኪ ቁጭ ብለሽ ስሚ እና አይሆንም። የምንመለስበት ህይወት አይደለም የተቀበልነው፣ የዘላለም ህይወት። ካንተ ወደ ማን እንሄዳለን? አንተ የህይወት ቃል አለ። ብሞት እኔ አምኜው እሞታለሁ፣ አምኜው እሞታለሁ። ምክንያቱም የበራልን ብርሃን ለሆነ ቀን አይደለም፣ የዘላለም ብርሃን። ሃሌሉያ! ከጨለማ ወደሚደነቅ ብርሃን የመጣንበት ብርሃን። ምን ቀረብኝ? እኔ መርፌ በዚህም በመንጋጋ ሳስወጣ ነበር። ምን ቀረብን? ሙታን ሲሳብ ምናምን ሂዱና ጽልመት ተጓዥ የሚል ዩቱብ ላይ ግቡና እዩት። እሱን ስንሰራ ነው የነበር ነው። በተማሪዎች ላይ ድግምት ሲሰራ፣ መስተፋቅር፣ መስተጻል፣ መስተባርር፣ ስንት ሟርት ከሚሰራበት ቦታ ወጥቼ ምን ላረግ ነው ወደዛ የምመለሰው? ያ ማለት ሁሉም እንደዛ ያደርጋሉ ማለት አይደለም፣ ግን እውቅና የተሰጠው በዛ ቦታ የሚሰሩ ሰዎች አሉ። እሱን አውግዛ በትክክለኛው መንገድ እስካላስወጣች ድረስ ተባባሪ ነች። ስለዚህ አሉ የክፋት አሰራሮች እዛ ውስጥ የሚሰሩ። አውደ ነገስት የሚል ትልቅ መጽሐፍ አለ ቤት ውስጥ የተቀመጠ፣ የክፋት መጽሐፍ ማለት ነው። ብዙ ጥንቆላ፣ ብዙ ድግምት፣ ብዙ ሟርት የሚሰራባቸው ብዙ እንትኖች አሉ። እዛ ውስጥ አልገባም። አሉ በደህና የሚከራከሩ ወንድሞች በዛ ጉዳይ የሚሰሩ። ስለዚህ እነሱ ጋር ሂዱና እሱን ተካፈሉ። ግን የምንመለስበት ህይወት አይደለም የተቀበልነው፣ የዘላለም ህይወት። የበራልን ብርሃን የጊዜው የሆነ ዓመት ለሆነ ወቅት አይደለም፣ ለዘላለም ህይወት የሚሆን ብርሃን ተሰጥቶናል። ሃሌሉያ። ስንቶችን መጥተዋል በእኛ ምክንያት። ገና ብዙዎች ደግሞ ይመጣሉ። ብዙዎች ያመልጣሉ፣ ከጨለማ ወደሚደነቅ ብርሃን ይወጣሉ። ጊዜው የወንጌል ነው። ጊዜው የወንጌል ነው። አሁን ደስ የሚለው ብዙ እየተገለጡ ነው፣ በአማርኛ እየወጡ ነው፣ እየተተረጎሙ ነው። ስለዚህ ሰውም እያነበበ ነው። መጽሐፍ ቅዱስ በየሰው ቤት እየገባ ነው። ሲያነብ መዳን በሌላ በማንም የለም የሚል ቃል ጎልቶ እየተነበበ ነው፣ እየተነበበ ነው። ሃሌሉያ፣ ጌታ ይባረክ። ስለዚህ መልእክቴን ላጠቃለውና የኤልሳቤጥ የመውለጃዋ ጊዜ ደረሰ።
እግዚአብሔር ያደረሰው ነገር አለ። በሕይወታችሁ ላይ እግዚአብሔር ያደረሰው ነገር አለ። በተለይ ለጠበቃችሁ፣ ዋጋ ለከፈላችሁ፣ የጌታን ፊት ለፈለጋችሁ፣ ነገሬ ከዚህ እስከዚህ አልለወጥ አለ ላላችሁ፣ የትንቢት አገልግሎት አንዱ ባህሪው ነገሮችን ማፍጠን ነው። ማፍጠን። የትንቢት ጸጋ ያላቸው ሰዎች ነገሮችን ወደ ፍጻሜ ያፈጥናሉ። አይቼዋለሁ በሕይወቴ። በነቢያት አገልግሎት ብዙ ተጠቅሜያለሁ። ነገርን ያፈጥናል ትንቢት። ባለበት እየሄደ ያለ ጉዳይ ካለ የትንቢት መንፈስ ሲመጣ ወደ ፍጻሜ ያፈጥነዋል፣ ያፈጥነዋል። ወደድንም ጠላንም። ለዚህ ነው ይህንን አገልግሎት ጠላት በብዙ የሚያክፋፋው። ለብዙዎች መጽናናት ስለሚሆን፣ ለብዙዎች መፈታት ምክንያት ስለሚሆን፣ ለብዙዎች ለመዳን ምክንያት ስለሚሆን። አንድ ወንድሜ የዳነበትን ምክንያት ልንገራችሁ። ደወልኩለትና ያኔ ቀደም ብሏል፣ 20 ዓመት ምናምን ይሆነዋል። እግዚአብሔር እንዲህ ይልሃል፣ አብራ ያለች ሴት አለች፣ ሞት አለባት፣ ተለይ ይልሃል ጌታ አልኩት። በጌታ እኮ አይደለም፣ በጌታ አይደለም። ከዛ ደንግጦ ተለየ። በስንተኛው ቀን ስትመሰክርለት እግዚአብሔር ነው ያወጣህ፣ እኔ እኮ እንዲህ አለብኝ እንዲህ አለብኝ ብላ ነገረችው። የነገረችው ነገር ሞት ያለበት ጉዳይ ነው። ያዳነህ አላህ ነው አለችው። አጋጣሚ የእስልምና ተከታይ ስለነበረች no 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 no፣ ያዳነኝ ማን እንደሆነ አውቀዋለሁ። ሄዶ ጌታን ተቀበለ። አሁን ጌታን እያገለገለ ያለው ወንድም ነው። ስለዚህ መገለጥ ያድናል። ከጨለማ ጠላት ካዘጋጀው ከየትኛውም ከተሰወሩ ነገሮች የማስመለጥ ጉልበት አለ። ማስመለጥ ጉልበት አለ። ጌታ ይባረክ። አሁን ትንቢት ነው እየተናገርኩ ያለሁት። ብዙ ጊዜ አልተለመደም። የሰራዊት ጌታ እግዚአብሔር እንደዚህ ብዬ ብዙ አልናገርም። ያው መልእክት ስለሆነ በቃ ለመልእክተኛው በሚገባው መንገድ በሚደርሰው መንገድ ነው የምናገረው። ግን ልንገራችሁ ለዛሬ ጌታ መንፈስ እንደዚህ ይላችኋል። የሚመጣው ዓመት 2025 ጌታን ለጠበቃችሁት ረጅም ዋጋ ለከፈላችሁበት ጉዳይ የሚከናወንበት ጊዜ ደረሰ። 3 ዓመት የሚፈጀው በ3 ወር፣ 3 ወር የሚፈጀው በ3 ቀን በጌታ በኢየሱስ ክርስቶስ ስም እንዲፈጥንላችሁ ጸልያለሁ። በ normal ኡ ቢኬድ ሬሴርን ተራራ መዞር የሆነ ጉዳይ፣ ዋጋ መክፈል የሆነ ጉዳይ የሰማይ አምላክ እግዚአብሔር በፍጥነት ወደ ፍጻሜ እንዲያመጣላችሁ ጸልያለሁ። ነገራችሁ ወደ ፍጻሜ ይቸኩላል።
አሜን።
መጪው ዘመን ተስፋ ቃላችሁን የምትጨብጡበት፣ እግዚአብሔር የተናገራችሁ ነገር የሚሆንበት፣ ከጌታ መልካም ሆኖ የምታመሰግኑበት ዘመን እንዲሆን ጸለይኩ። ስለዚህ ደረሰ። ሃሌሉያ። የምትከናወኝበት ጊዜ ደረሰ።
አሜን።
የምትስቂበት ጊዜ ደረሰ። ያየሽ እግዚአብሔርን የሚያመሰግንበት ጊዜ ደረሰ። ጎረቤቶችሽ ከአንቺ ጋር ደስ ሊላቸው እግዚአብሔር ዘመን አመጣ። ጓደኞችሽ አብረው በጸሎት ያለቀሱ፣ ጌታ ሆይ ብለው ስላንተ ያጸለዩ፣ ፊቱን የፈለጉ ከአንተ ጋር ደስ ሊላቸው የሚመጡበት ጊዜ ደረሰ። ይሄ ነገር ለራሴ ነው እንዴ የምጸልየው? በጌታ በኢየሱስ ክርስቶስ ስም ደረሰላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ነገራችሁ ወደ ፍጻሜ ቸኮለ። አዘጊ መንፈስ ተመታ። እያዘገየ ልባችሁን ሊያሳዝን የሚፈልግ የጨለማ ኃይል በናዝሬቱ ጌታ በኢየሱስ ስም ከመንገዳችሁ ላይ ተወገደ። ነገራችሁ ወደ ፍጻሜ ቸኮለ። በጌታ በኢየሱስ ክርስቶስ ስም ነገርሽ ወደ ፍጻሜ ቸኮለ። Jesus። መንገዳችሁን የሚያቀኑ ሰዎች እግዚአብሔር በመንገዳችሁ ላይ ያመጣል። ጎዳናችሁን የሚያቃኑ፣ ወደ ፍጻሜያችሁ የሚያደርሱ። ሃሌሉያ።
አሜን። አሜን። አሜን።
ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ። ቢኒ ተወራ በምድር ላይ በአምላኩ ስም መክበሩ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ኪያ ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው ድንቅ ነው፣ ይሄ ሰው ቆመ በእግሩ። ኤደን ተወራ በምድር ላይ። እያነበብኩ ነው። እሺ፣ በመገለጥ አይደለም የምጠራው።
አሜን።
ሃሌሉያ። ስም መጥራት ጀመረ እንዴ እንዳትሉኝ፣ እዚህ እያነበብኩ ነው comment ላይ። ተወራ በምድር ላይ በአምላኩ ስም መክበሩ፣ ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። Jesus፣ ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው፣ ድንቅ ነው፣ ይቺ ሴት ቆመች በእግሯ። ተወራ በምድር ላይ በአምላኳ ስም መክበሯ። ሚካኤል ቀንበር ተሰበረ። ቲክቶክ ላይ ሚካኤል ቀንበር ተሰበረ በጌታ በኢየሱስ ስም። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው፣ ድንቅ ነው፣ ይሄ ሰው ቆመ በእግሩ። Jesus፣ ሌሊት ባይሆን በደንብ ጮህ ነበር። ሃሌሉያ። ተገልብጧል ታሪክ፣ ሌላ ነገር ተፈጥሯል። ንጉሱ እግዚአብሔር ምስኪኑን ረድቶታል። ታምር ነው፣ ድንቅ ነው፣ ይሄ ሰው ቆመ በእግሩ። ታምር ነው፣ ድንቅ ነው፣ ይቺ ሴት ቆመች በእግሯ። እነዛ በፈረስ እነዛ በሰረገላ ይታመናሉ፣ እነርሱ ተሰነካከሉና ወደቁ። እኛ ግን በአምላካችን ጸንተን ቆመን። ሃሌሉያ። መታመኛሽ ነው እግዚአብሔር። የታመናችሁበት ጌታ ከፍ ያደርጋችኋል። የታመናችሁበት ጌታ እንባችሁን ያብሳል፣ ስብራታችሁን ይጠግናል። የሰማይ አምላክ እግዚአብሔር ይህን ለስሙ ክብር አድርጓል። ጌታ ከእናንተ ጋር ነው። ሃሌሉያ፣ ስሙ ይባረክ። ነገር ተገልብጧል፣ ደርሷል። በቃ 2025 በስመ አብ በምስክርነት የምንጨናነቅበት ዓመት ነው። 9 ዓመት የቆየ case፣ 6 ዓመት የቆየ case አያለሁ ወደ ፍጻሜ ሲመጣ። አልንቀሳቀስ ብሎ የተቀመጠ ፋይል፣ በቃ አልሄድ ያለ፣ እልፍ አልል ያለ፣ ፈቀቅ አልል ያለ ወደ ፍጻሜ የሚሄድበት ጊዜ ደረሰ። ነገራችሁን የሚያፈጥን መልአክ ወጣ።
አሜን።
ነገርሽን የሚያፈጥን መልአክ ወጣ። እልባት የሚሰጥ መልአክ ወጣ። ሃሌሉያ።
አሜን።
ስሙ ይባረክ። ይህንን ጌታ እግዚአብሔር ለስሙ ክብር አድርጓል። ደርሷል። ተስፋ ቃሉ የሚፈጸምበት ጊዜ ደርሷል። እንደ መልእክተኛ ይህን መልእክት ተናግሬ ያለሁ። ጌታ ይባረክ። እንግዲህ እንትኑን ታሪካዊ ዳራ ምናምን ምናምን አያገባኝም፣ አያገባኝም። እሱን አሉ ወንድሞች በደንብ የሚሰሩ፣ እነሱን እናመጣለን። ግን እኔ መልእክቱ ይሄ ነው ውስጤ የሞላው። የሚመጣው ዘመን እግዚአብሔር የተናገረው ተስፋ ቃል የሚፈጸምበት ዘመን ነው። ጌታ መልካም ያደርግላችኋል። እንስቃለን አንድ ላይ ተሰብስበን ምስጋና ፕሮግራም እናዘጋጃለን።
አሜን አሜን።
ሁለት አይነት ወጥ አሰርተን ነው ፖፕ በጥብጠን ዘማሪ ሰባኪ ጠርተን አድርገህልኛልና እንላለን። ስሙ ይባረክ። ውስጥ የሞላው መልእክት ይሄ ነው። እንግዲህ ባሉን ቀሪ ጊዜያቶች ደግሞ እንዘምራለን፣ እናመልካለን፣ ደግሞም ጌታን ፊት እንፈልጋለን። ሰፋ ያለ ጊዜ ስለሚኖረን ማለት ነው የጸሎት። ጌታ ይባረክ። ተባረኩልኝ። መልእክቴን ጨርሻለሁ። እዚህ ያሉ ዘማሪዎች አሉ፣ አገልጋዮች አሉ። አንድ ላይ ደግሞ ጌታን እያመለክን እየዘመርን የጌታን ፊት አንድ ላይ እየፈለግን እንቆያለን ማለት ነው። ጌታ ይባረክ። ሃሌሉያ፣ አሜን አሜን፣ ሃሌሉያ፣ አሜን አሜን። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ አሜን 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 አሜን። ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት። ስምህን ጠራው ደስ አለኝ፣ ድምፅህ መጣልኝ ደስ አለኝ፣ ስላንተ አወሩኝ ደስ አለኝ፣ ቃልህን ሰማሁ ደስ አለኝ፣ አንተን አግኝቼ ሌላ መሄጃ ላሰኘኝ፣ አንተን አግኝቼ ሌላ መዋያ ላላላላላላላላላላ ሃሌሉያ። አንተን አግኝቼ ሌላ መዋያ አላሰኘኝም። አንተን ሰምቼ ሌላ ምሰማው አላሰኘኝም። ብቻህን በቃኸኝ፣ ብቻህን በቃኸኝ። ስምህን ጠራው ደስ አለኝ፣ ድምፅህን ሰማው ደስ አለኝ። ትንቢት መጣልኝ ደስ አለኝ፣ ቃልህን ሰማው ደስ አለኝ። ሃሌሉያ። ድምፅህን ሰማው ደስ አለኝ፣ ስላንተ አወሩኝ ደስ አለኝ። አሜን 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 አሜን። ሃሌሉያ አሜን አሜን ሃሌሉያ አሜን አሜን። ከቦኝ የለም ወይ በየማለዳው፣ ከቦኝ የለም ወይ በየምሽቱ፣ ከቦኝ የለም ወይ እለት እለት፣ ከቦኝ የለም ወይ ያንተ አብሮነት። አሜን ሃሌሉያ። ብቻህን በቃኸኝ። ስሙ ይባረክ። ሃሌሉያ። ስሙ ይባረክ። ኪያ ነይ እስኪ ወደ ላይ። ኪያ ሚጣ ቅድም ጠርቼሽ ነበረ። ካላችሁ ቶሎ ኑልኝ እሺ። እኔ መልእክቱን ለሚሰማ ሰው ስለምናገር ማለት ነው። አንዳንዴ ሰዎች ኖረው እንትን ላይል ይችላል፣ ግን ያለ ሰው ቢሰማኝ ደስ ይለኛል። ያለ ሰው ባትችሉ እንኳን ላይ ወጥታችሁ ቁጭ ማለት አለመናገር ትችላላችሁ። በ comment መጻፍ እንትናችሁን እና እንደዛ እናደርጋለን። እንቀጥላለን። በቲክቶክም እንጸልያለን፣ ግን ከዛ በፊት እየዘመርን እያመለክን እንቀጥላለን እና ዙዙዬ አለሽ?
አለሁ ዳጊዬ፣ እንዴት ናችሁ ቅዱሳን?
ሰላም ነው፣ ሁሉ ደግ ነው።
ሁሉ ደግ እግዚአብሔር ይመስገን።
ምንድን ነው ጫጫታ ምናምን ነገር?
ጫጫታ ቤቴ ነኝ።
Okay፣ የሆነ እንትን አለ ነው የኔ ነው።
የኔ አሁንም ይጮሃል።
እስቲ ቆይ የኔን ልዝጋው። አዎ፣ አይ እኔ ጋ ነው ችግሩ ማለት ነው።
ይጮሃል?
አይ ጥሩ ነው፣ ጥሩ ነው ያለው።
እሺ።
እስኪ
እግዚአብሔር ይባርክ ዳጊዬ።
አሜን።
ክረምት አለፈ፣
Yes.
በጋው መጣ።
አሜን።
እግዚአብሔር ከተናገረ ደግሞ በቃሉ ከዚህ በላይ የትንቢት ቃል የለንም። በቃሉ አጽንቶልናል። ክረምቶቻችን አልፈዋል። አለፈ ካለ አለፈ ነው እና በጣም ስጽናና ነበረ። እግዚአብሔር ይባርክ ዳጊዬ።
አሜን አሜን አሜን። እስቲ ቀጥይ እንዘምርና ከዛ ወደ ጸሎታችን እንቀጥላለን።
አሜን። ሃሌሉያ። በቃ በቃ ክረምት አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ፣ የመከራው ዘመን ሁሉ ተረሳ። ከአለት ንቃቃቱ ወጥቻለው፣ ድምፄን ለጌታዬ አሰማለው፣ ድምፄን ለጌታዬ አሰማለው። በቃ በቃ ክረምት አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ፣ የመከራው ዘመን ሁሉ ተረሳ። በአለት ንቃቃቱ ወጥቻለው፣ ድምፄን ለጌታዬ አሰማለው፣ ድምፄን ለጌታዬ አሰማለው። በቃ በቃ ክረምት አለፈ፣ በጋው መጣ፣ የመከራው ዘመን ሁሉ ተረሳ፣ የመከራው ዘመን ሁሉ ተረሳ። ከአለት ንቃቃቱ ወጥቻለው፣ ድምፄን ለጌታዬ አሰማለው፣ ድምፄን ለጌታዬ